አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ቲዩብ ቤተሰቦች፣ ውድ የአገር ልጆች፣ ሞትን ከተለማመድነው የቆየን ይመስለኛል። ለዛም ነው የአንደኛው ወገናችን ሞት መርዶ ከተረዳን ብዙም ሳይቆይ የሌላኛው ወገናችን፣ ወንድማችን፣ እህታችን ሞት ድራማና ፊልም በሚመስል መልኩ እንደ ቀልድ እከሌ ሞተ፣ በነከሌ ተገደለ የሚል ቀለል ያለ መርዶ እየተነገረን የምንኖረው። አሁን አሁን የሞትን አስፈሪ ድባብ ተለማምደነው ስለ ሞት በሰማንበት ቅጽበት ያንድ ሰሞን ጩኸት፣ ያንድ ሰሞን መነጋገሪያ አጀንዳ ሆኖ ማለፍ ብቻ ሆነ። ግን የእነዚህ ሰዎች ገዳይ፣ የእነዚህ ወገኖች የሞታቸው ጉዳይ፣ የገዳያቸው ፍርድስ የት ደረሰ? የሟች ቤተሰቦች ፍትሕ በአደባባይ ተሰጣቸው ወይ? ይህንን ጥያቄ ማን ነው የሚመልሰው? ውድ ቤተሰቦች፣ ውድ የአገር ልጆች፣ ወገኖች፣ የአንድን ግለሰብ ሞት ለቤተሰቡ ምን ያክል የልብ ስብራትን ጥሎ እንደሚሄድ ነጋሪ አያሻንም።
ሌላው ሌላው እንኳ ቀርቶ ሁሉ ነገሬን ዋጋ ከፍዬ አሳድጌ ነበር፣ ግን አልተሳካልኝም። የመኖር መብት አልተሰጣትም። እኔም ደስተኛ የመሆን መብት አልተሰጠኝም።
ቴዲ ማለት በቃ ለእኔ ከቤተሰብ በላይ ነው። በጣም የቅርብ ጓደኛዬ ነው። በብዙ ነገር ላይ ብዙ ቦታዎች ላይ ተሳትፈን አሁን ቴዲ ዓለሜን አየው በሚልበት ሰዓት ያው የህይወት ሻማውን የጠፋው በጣም ያሳዝናል። እና በቅርብ ጊዜ ያው የምንጠብቀው ሰርጉን ነበር። ይህን ያህል ህዝብ መጥቶ ይድረዋል፣ ዘፍኖ አጨብጭቦ እስክስታ ወርዶ በቃ ትዳሩን እናሞቃለን የምንል ሰዎች ነበረን እንጂ እንደዚህ በአጭር ተቀጭቶ ዛሬ ለሱ ቀብር የምንወጣ ሰዎች አልነበርንም።
ለልጆች እንዳለው አንዬ ልጅ ያለው ልጅ ለምን ታገቢያለሽ? ልጅ ነው ስላት እኔም ልጅ አለኝ ልጄን እንዲጠብቅልኝ ነው አለችኝ።
እሷም ልጅ ነበራት?
አዎ።
ስለዚህ ሁለቱም ፈቃደኛ ሆኖ ነበረ በቤተሰብ ያለቀው ነገር ሁሉ ማለት ነው።
አዎ፣ ኃይለኛ ኒካ እኮ ነው የታሰረ። የኒካ ኃይለኛ ብር ተሰጥቶ የልጁ አባት፣ የኔ አባት፣ የእሱ አባት ቁጭ ብለው።
ታዲያ ይሄ ሁሉ ሞት ማብቂያ የለውም ወይ? ሕግ አለ ብለን የሕግ ከለላ ሳናገኝ በየጊዜው የሚቀጠፉ ነፍሶች አፈር ተጭኖባቸው ሞታቸው የውሻ ሞት፣ ደማቸው ደመከልብ ሆኖ መቅረት አለበት ወይ? ከሞቱ አሟሟቱ ይባላል። ቤተሰብን፣ ሀገር፣ ወገንን የሚጠቅሙ ብዙሃን በጅምላም ሆነ በተናጠል ክቡር ነፍሳቸው ለአንዴና ለመጨረሻ ጊዜ በግፈኞች ስትነጠቅ ሕዝብ ይጮኻል፣ ፍትህ፣ የፍትህ ያለ ይላል። በሕዝብ ጩኸት ግን የዘፈን ዳንኪራ የሚረግጠው፣ በወገን ለቅሶ ፖለቲካውን የሚቆምሩ የሞት ነጋዴዎች በየጊዜው አንተ ስትጮህ፣ አንቺ ስትጮሂ፣ ሐዘን ልብህን ተጭኖት ሊያፈነዳው ሲደርስ፣ ሐዘን ልብሽን ተጭኖት ሊያፈነዳው ሲደርስ፣ እምባ ፊትህን ሲፈጀው፣ ያንተ የፍትህ ያለ ጩኸት ያንድ ሰሞን ግር ግር ብቻ አድርገው ቆጥረውት የለቅሶህን ጩኸት የዘፈን ቅኝት ሆኖባቸው በለቅሶህ እየተደመሙ ይኖራሉ።
ፀሐይ በምስራቅ ወጥታ በምዕራብ ትገባለች። ሩጫዋን ለመፈጸም በቂ ጊዜን አግኝታለች። የኔዋ ትንሿ ፀሐይ ቀትርን እንኳን ሳታይ በምስራቅ እንደወጣች በምስራቅ ተመልሳለች። ራዕይዋን እንዳትፈጽም ጊዜን ተከልክላለች። እኔም በዚህ ሁሉ ውስጥ ብዙ ነገር አውቄያለሁ። መወለድ አጋጣሚ፣ ህይወትም ዕጣ ፋንታ እንደሆነ ተምሬያለሁ።
በእርግጥም ይሄ የሞት ቅለት እስከምን ድረስ ሄዶ የቱጋ ነው ማቆሚያው? የሞትን መንፈስ ቀሎብን ስለ ሞት ተለማምደን ስለ ነገ ተረኛው ሟች መጠበቁስ መቼ ነው ማቆሚያ የሚኖረው? መቼ ነው የሞት መንፈሱ የሚከብደን? መቼ ነው እከሌ ሞተ ሲባል በሰማንበት ልባችን ውስጥ ትላንት የሞትን ዜና ስንሰማ የደነገጠው ልባችን ዛሬ እንደ ትላንቱ ሞትን ባልለመድንበት፣ በሰላም ወጥተን መግባትን በቻልንበት ሁኔታ ውስጥ ሞትን ስንሰማ የደነገጠ መንፈሳችን ዛሬ ስለ ሞት በሰማንበት፣ ስለ ሞት በነገሩን ጊዜ የሞት መንፈሱ እንደቀለለን ስለ ሞት ምንም ስሜት ሳይሰማን የምንኖረው እስከ መቼ ነው?